አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። ይህቺ የተከበረች እንስት ማን ትሆን? የመጀመሪያ ይችን እንስት ያገባት የማን ልጅ ይሆን? ሰይድና አቡበክር ስዲቅ ልጅ ነበር አብደላህ። አብደላህ ይህች ልጅ ካገቡ በኋላ ሀሉ ይቀየራል። ከአጠገቧ አይለይም። ከኢባዳው፣ ከቲጃራው፣ ከአባቱ በርሳ መሽጉል ሆኖ ይህም አባቱ አቡበክር ስዲቅ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበክር ስዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ሰለላሁ ዐለይሂ ሰላም መስጊድ ሲሄዱ እግረ መንገዳቸውን ልጃቸውን አብዱላህ ና አብረን እንሂድ ብለው አስነሱት። አብደላህም መንገድ ከጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ማር የሆኑ ቃላቶችን እየገለጸላት ሳለ አባቱ አቡበክር ስዲቅ ትተውት መንገዳቸውን ወደ መስጂደል ነበዊ ይቀጥላሉ። አቡበክርም ረዲየላሁ አንሁ ሰግደው ሲመለሱ ልጃቸው አብደላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግር ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነት ሚስት ብትቀር ይሻላል። ወንዶች ይስማሙ ይሆን? አልሙሂም አባቱም ተደናግጠው ኃላፊነቱን ጀምዕ አደረከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መለሰላቸው። በማለት መልሶ ጠየቀ። ሰይድና አቡበክርም አዎ ብለው መለሱለት። በኋላ ያ አብደላህ ይህችን ሴት ከእንግዲህ ከኑሮህ አሁን ደግሞ ከፈርድ ሶላት መሽጉል አደረገችህ፣ ፍታት ብለው ይጠይቁታል። የእኽዋኒ የአኽዋቲ አብደላህ ይህችን ሴት የሚወዳትን ሚስቱን ዱንያና አኼራን ያስረሳችውን ሚስቱን ይፈታታል ወይስ ከነቢያችን ቀጥሎ የመጀመሪያው ደረጃ የያዙትን አባቱን አቡበክር ስዲቅን ላልፈታም ይላል? ይህን በነበረው ሁለተኛ ክፍል የምናየው ይሆናል። የበለጠ ይህቺ ሴት ስሟ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናሳውቅ ይሆናል። ሰይድና አቡበክር ስዲቅ ረዲየላሁ አንሁ ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸው አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአንጎሉ ተመላለሰበት። ፍታት? ማን ነው የምፈታው? አብሯት እየዋልኩኝ አብሯት እያደርኩኝ ናፍቆቷን አልቻልኩትም። ጠላቅ የሚለው የብረት አጥር ሲለያየን ምን ይሆን? ምን አጠፋው? እርሷስ ምንድነው ወንጀሏ? ያ አላህ ድረስልን በማለት እያሰበ ሳለ አሁን በል እያየሁህ እየሰማሁህ ሂድና ፍታት የሚል ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውርጅብኝ ውስጥ ይቀሰቅሰዋል። አብደላህ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ቀን አንድ ነገር እምቢ ብሎ አያውቅም። አንድ ቀን አባቱ ላይ አምጾ አያውቅም። ለአባቱ ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ፊት ለፊቱ ድቅን አለበት። አባቱን ማጣት አይፈልግም፣ ፈጽሞ የማይታሰብ ነገር ነው። ነገር ግን ይህን ህይወት የሚወዳት ሚስቱን ተለይቶ መሰቃየት መሆኑን እየተረዳ የአባቱን ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በህይወቱ ለመጀመሪያ ጊዜ መናገር እንደጀመረ ህፃን።
በተወሳሰበ አንደበት ለሚስቱ አንቲ ጠላቅ አላት። ያ አላህ! ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ግን አሁን ለምን ጠላቅ? ምን አጠፋሁ? ባሌን ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠረው የማትችለው እንዳሻው የሚወርደው እንባዋ ፊቷን አጥለቀለቀው። አብደላህ ሚስቱን ከፈታ በኋላ ስለተለያዩ የሁለቱም ሀል በጣም አሳዛኝና የሚያሳስብ ነበር። አሁንም ይህ ታሪክ የዘገበው ሰው የአብደላን ሀል ሲገልጸው ፈመረት ቢህ አያመ ሰውዳ ከለይለ አልመዝሉም በዓደ ጠላቅ። አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማ የሚመስሉ ጥቁር ቀናቶችን ነበር ያሳለፈው ብለዋል። አሁን አብደላ እያደረ ሲሄድ ህይወቱ ለምን ወዳልፈለገበት መንገድ እንደመራው ሰበቡ መመራመር ይጀምራል። ችግሩ ምን ላይ እንደሆነም ወዲያውኑ ይደርስበትና በህይወቱ የሚጠበቅበትን ሀቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ለባለቤቱም አይኗን ከፍታ ከአብደላህ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ታስበው ባሏን በአኼራ በኢባዳና በኑሮ ማበረታታት ሲገባት ከሁለቱም ነገር እርሱን መሽጉል ማረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበክር ረዲየላሁ አንሁ ቂያም በቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸው የአብደላን ድምፅ ይሰማሉ። ከዚያ ጣሪያ ላይ ሆነው ወደ ታች ሲመለከቱ አብደላና ሚስቱ በአንድ ግድግዳ ላይ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላህ በዛኛው ግድግዳ ሆኖ በሰራው በጎደለው እየተጸጸተና የሚስቱን ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት አዩ ሰሙ። የሚገርም ነው። አቡበክር ስዲቅ ቂያመ ለይል ላይ ናቸው። ልጃቸው ደግሞ ምን ያህል ፈተና ላይ ነው የወደቀው። ሰይድና አቡበክር ግጥሙን ሰምተው የልጃቸው ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላም እንደተነቃበት በመረዳት አሁንስ በቃ በእኔና በሚስቴ መሀል ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ ተጠራሁት ድምጿን እንዳልሰማ ድምጿንም እንዳልሰማ በቃ እንዲርቃት ሊነግረኝ ነው ያ አላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላ ውስጡ እየፈራ ጉልበቱ አልሸክመው እያለ ከአባቱ አንደበት የጠበቀው አሁንም ሁለተኛ ጠላቅ ስጣት የሚል ነበር። ሰይድና አቡበክር ስዲቅ ወደ አብደላህ ጠጋ ብለው ያ አብደላህ ሚስትህን መልሳት አሉት። አብደላህ የሰማውን ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ንግግር ሳይሰማ ወደ ሚስቱ ሲሮጥ ፊት ለፊቱ ድንገት ድቅን ያለበት አይመን ከራማ የሚባለው ባሪያው ያየውና ሂድ የፈለክበት ነፃ ነህ፣ እንደ ዛሬ ተደስቼ አላውቅም በማለት ሚስቱን ያለችበት ፈጥኖ በመሄድ የምስራች ይነግራታል። ሚስቱም ቀዝቀዝ ብላ አልመለስም ትለዋለች። አብደላህ ሚስቱን ለብዙ ሰዓታት ይለማመጣታል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ ራሷን እንደሚያሻሽል ለዱንያውና ለአኼራው ለመስራት ታጥቆ እንደተነሳ ቢነግራትም አይሆንም ብላ ትዕግስቱ እስኪሟጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህችን ያደረገችው ኩራት ኑሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር። ከዚህ ቀን በኋላ አብደላህ ወደ ኑሮውን ኢባዳውን ተመልሶ አባቱንም አስደስቶ ከሚስቱ ጋር የደስታ የፍቅር ኑሮ ሲኖር ሰዎች በአብደላህ ትዳር እንደ ተምሳሌት ወስዷቸው ነበር። ነገር ግን ይህ ወደር አልነበረውም። የባልና ሚስት ደስታ ፍቅር በአጭሩ ሊቀጭ ሆነ። አብደላህ አንድ ቀን ለሚስቱ መጥቶ በቅርቡ የምሞት አይነት ስሜት አለኝ፣ ከኔ በኋላ ሌላ አታግቢ ይላታል። አብደላህ በዚህ ንግግሩ ሚስቱን ውርጅብኝ ውቅያኖስ ይከታተል በጣም ተጨነቀች፣ ተጠበበች። ይባስ ብሎ አብደላህ ከኔ በኋላ ሌላ ባል እንዳታገቢ ድጋፍ የሆነሽ ዘንድ በማለት አንድ ትልቅ የአትክልት የተሞላበት መሬት ወይም ሀዲቃ ይሰጣታል። የሚስቱ ስጋትና ጭንቀት ባሰ። አብደላህ እውነት ሊሞት ነው? መቼ? እንዴት? እኔስ? የሚለው ጥያቄ ያስጨንቃታል። የአብደላህ ኢብን አቡበክር ስዲቅ ረዲየላሁ አንሁ ሚስት ከባሏ የመጣላት አንድ ምልክት ከቀን ወደ ቀን እያጨናነቃት ይሄዳል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ እድሜው ካለምንም በሽታ የሚሞትበት ቀን መቃረቡ የሚሰማው ከመቼ ወዲህ ነው? የአብደላህ ሚስት ጭንቀቱ በዛባት። አብደላህ ጠላቶች ኖሩት ይሆን? እሺ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ትሟገታለች። አብደላህ ኢብን አቡበክር አስሲዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሀዘንና ውጥረት ሰፍኖበት የአብደላህ ንግግር አንድ ጥያቄ ላይ አተኮረ። ሀቢብቲ፣ ከሞት በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ። ከኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብደላህ ሚስት ይህቺ ይህን አይደለም ችግሯ፣ ከአብደላህ ጋር ያላት የትዳር ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበር። ከነቢያችን ሂጅራ በ8ኛው ዓመት ረሱል ሰለላሁ ዐለይሂ ወሰለም ጧይፍን ሊወሩ ነው በሚል ወሬ ብቻ ሳይሆን እንዲሁም ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሰሃቦች ሙሃጅሮችና አንሷሮች የተውጣጡበት፣ መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብዱላህ ኢብን አቡበክር ስዲቅ ነበር። ይህች ታሪካዊ ቀን አብደላህ ኢብን አቡበክር ስዲቅ ከሚስቱ የሚለይበት ቀን ከፍ አለ። የአብደላህ ሚስት በልቧ ውስጥ ማሰላሰል ጀመረች። የአብደላህ አሁን ገባኝ፣ ይሄማ ማንም ወታደር በጦርነት ላይ የሚሰዋው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ይህቺ አብደላህ ለመጨረሻ ጊዜ ሚስቱን የሚያይበት እርሷን ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብደላህ ኢብን አቡበክር ስዲቅ ሚስቱን አይኗ ውስጥ ማየት አልቻለም። እምባ አይኑን ጋረደው። ይህም ጨረቃ የመሰለው ፊቷ ለመጨረሻ ጊዜ ለማየት ሞከረ። አይኑ ላይ እንባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበር። የሚጠራው ኑዛዜም አልነበረም። በልቡ ግን ብዙ እያለ ነው። ሌላ ባል አታገቢም፣ አላህ ከወፈቀኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንድ ጥያቄ ትጠይቀዋለች። ግን ትመለስልኛለህ አይደል? ሄደህ እስከምትመለስ ናፍቆቱን ስለማትችለው ነው አይደል እንዲህ ተረብሸህ የምታነባው ትለዋለች። አብደላህ የዚህን ጥያቄ መልስ መመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱን ቃና በአፍንጫው ገብቶ ያችን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት ጥሏት እየሮጠ ቤቱን ለቆ ወጣ። አሁን ሚስቱም ምላሷ ላይ የነበረው አብደላህ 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 ነበር። ይህም ወረራ ከአንድ ታላቅ ሁነይን ከሚባል ወረራ በኋላ ወዲያው የመጣ ጦር ሲሆን ሰቂፍ የተባሉትን ጎሳ አደብ ለማስያዝ ነበር። በጧይፍ ውስጥ ሰቂፎች ምሽግ ሰርተው ማንም እንዳይደርስባቸው የጧይፍ ከተማ በአጥር አጥረው ለአመት የሚበቃቸውን ስንቅ አስገብተው የጧይፍን በር ዘግተው ቁጭ ብለው ነበር። የሙስሊሞቹን ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን ዓለይሂ ሰላቱ ወሰለም ጧይፍ ከ15 ቀን እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ሰቂፎች ጧይፍ መከበቧን አይተው ከአጥር በስተጀርባ ሆነው ሙስሊሞች ላይ ወስፈንጥር ያዘንቡባቸው ነበር። አቡ ማጃን አልሰቂፍ የሚባል የሰቂፎች ታዋቂ ወታደር ከአጥር በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁስሉ ክፋት የተነሳ ደሙ መፍሰስ ጀምሮ አልቆምም ይላል። ብዙም ሳይቆይ አብደላ ያኔ ለአባቱና ለሚስቱ እንዳለው ለዱንያ ለአኼራው ተግቶ ሊሰራ ቃል የገባውን ሕይወቱን ለፊ ሰቢልላህ መስጠት ቃል ኪዳኑን ያስከብራል። አባቱም አቡበክር አስዲቅ ረዲየላሁ አንሁ በልጃቸው አብደላህ ሞት ቢያዝኑም የሞተው ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላህ ሚስት ኸበሩ እንደደረሳት ለቅሶዋን የሚያቆመው ጠፋ። በለቅሶ አሊያም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ሕዝብ አላቀሰች። አሁን በልቧ አብደላህ ላይ የነበረው እምነት ከፍ አለ። አብደላ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብን አቡበክር ስዲቅ ጋር ያሳለፈችውን የፍቅር ዘመናትን እንዲሁም ልዩ ትዝታዎችን በማስታወስ ቆየች። የአኽዋኒ የአኽዋት፣ ይቺ የታላቅ የሸሂዶች ቂሳ ታሪክ ውስጥ የገባች ሴት ስሟ ማን ነው? አቲካ ትባላለች። ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት። አሁንም አቲካን ያገባ ሸሂድ ነው። አቲካ ባሏ ሸሂድ ሆኖ ከሞተ በኋላ የሀዘናት ቀናት በመጠኑ እያሳለፈች ነው። ከባሏ አብደላህ ጋር ያሳለፉትን ውስን ቀናቶች እያስታወሰች ተዝናንታ ነበር። ከዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን ለትዳር መፈለግ ብቻ ሳይሆን የፈለጋትም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቋና ድኗ ማንንም ወንድ ቢማርክም ይህ የአላህ ተካብዶ ከሰሃቦች ውስጥ በመጀመሪያ ሶፍ ውስጥ የሚገኙት ብርቅዬና ድንቅዬ የሆኑ የእስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህ ሰሃባ ማግባት በምን እድሏ ነበር? ነገር ግን ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷ ምን ልታደርገው ነው? ላግባ እንኳን ብላ ብትወስን አብደላ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ኪዳን ያስገባት የሰጣት የፍራፍሬና የአትክልት የተሞላበት መሬት ምን ልታደርገው ነው? ይህንን ታላቅ ሰሃባ በሚናገሩት ንግግር የአላህ አላሳፈራቸውም፣ ደግፏቸው ዋሂ አውርዶ በቁርአን ውስጥ ለዘላለም ይታወሳሉ። እሷን ግን ለትዳር ፈልገዋታል። እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ሀሳብ ተበታተነ። አቲካ ከዚህ ታላቅ ሰሃባ የመጣላትን የትዳር ጥያቄ እያሰላሰለች ሳለ እኚህ ሰሃባ ከእንደገና ሌላ ሰው ላኩባት። ማን ይሆን እኚህ ሰሃባ? እኚህ ሰሃባ መንገድ እየሄዱ ሸይጧን ቢያያቸው ለእርሳቸው ፍራቻ ብሎ ሸይጧን መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን ሰለላሁ ዐለይሂ ወሰለም የመሰከሩላቸው የውመል ቂያማ ከኡመተል ሙሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚወራላቸው የአላህ ሱብሓነሁ ወተዓላ በቁርአን አንቀጾች አላህ ሱብሓነሁ ወተዓላ በተደጋጋሚ ይህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደላቸው፣ ሙእሚኖችን ሲመሩ ሌቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ታላቁ ሰሃባ ሰይድና ዑመር ኢብኑል ኸጣብ ናቸው። ሰይድና ዑመር አቲካን ለትዳር ጠይቀዋል። ምን ልትመልስ ነው? የአብደላን ቃል ኪዳንስ ምን ልታደርገው ነው? ክህደትና ውሸት ባህሪው አይደለም። ያም ሆነ ይህ መልስ መስጠት አለባት። እምቢ ወይስ እሺ? ግን መልሷ ሲጠፋ ሰይድና ዑመር ከእንደገና ሌላ ሰው ጠንከር ካለ ጥያቄ ጋር ላኩባት። አንከ ቀድ ሐረመት ዐለይከ ማ አሐለላህ ለክ ፈረድ ለማ ኢሊ አህለህ ወተዘወጅኒ። አንቺ የአላህ ሐላል ያደረገልሽን ነገር ራስሽን ላይ ሐራም አድርገሻል። ገንዘቡን ከሸሂዱ ባልሽ አብደላህ የወሰድሽውን መሬት ለባለቤቶቻቸው መልሽ እና ግቢ አሏት። ሰይድና ዑመር በአቲካ ቁንጅና አኽላቅ እጅጉን ተማርከዋል ይባላል። አቲካም እነኝህን አላህ በማወቃቸው አላህ አውቋቸው የቁርአን ውስጥ ንግግራቸውን ያንጸባረቀላቸው ታላቅ ሰሃቢ ለአሚረል ሙእሚኒን ዑመር ኢብኑል ኸጣብ ተማረከች። ግን የአብደላህ ኑዛዜ ቃል ኪዳኑን የሰጣት መሬት በተለይ የአቲካ ባል የነበረው ሸሂዱ አብደላህ የሰይዳ አይሻ ረዲየላሁ አንሁ ወንድም እንደመሆኑ መጠን ይህ መሬት ወንድሟ ለአቲካ ሲሰጥ አይታለች። ሰይዳ አይሻ ይህችን የወንድሟን ቃል ኪዳን የያዘችና አሁን ደግሞ ከታላቅ ሰሃባ ጋር ልትጋባ መወራቱ ምን አይነት መንፈስ ያመጣባት ይሆን? ሰይድና አሊም ከአብደላህ ጋር ቤተ ዘመድ መሆናቸው ምን ይሰማው ይሆን? አቲካስ ይህ ትዳር ትቀበል ይሆን? ያም ሆነ ይህ አቲካ ቆንጆ ብትሆንም ያገባት ሁሉ ሸሂድ ነው።
አቲካ የሰይድና ዑመር በእስልምና ታሪክ ውስጥ ያላቸውን ቦታና ነቢያችን አለይሂ ሰላቱ ወሰለም ከመሰከሩላቸው ሀዲሶች ታውቃለች። በተቃራኒ ደግሞ ሰይዳ አይሻ ማስከፋት አትፈልግም። በተለይ ደግሞ ኡሙል ሙእሚኒን ሰይዳ አይሻ የወንድሟ አብደላህ ቃል ኪዳን በአቲካ ሲፈርስ አቲካ ራሷን ምን እንደሚፈጠር አታቅም። አቲካ በደንብ አስባበት የመጨረሻውን ውሳኔዋ ላይ ደረሰች። የአቲካ ውበት፣ ቁንጅና በአደባባይ አኽላቋ፣ አላህ የሰጣት የግጥም ችሎታ ሁሉ ከሴቶች ጎላ ብላ እንድትታይ አድርጓታል። እዚህም ደረጃ ደርሰች። የአቲካ ባል ሸሂዱ አብደላህ በሞት ሲለያት የገጠመችውን ግጥም በመዲና ውስጥ ሰዎች ሀፍዘውት በሀዘናቸውና በመከፋታቸው ጊዜ ይገጥሙታል። መንገድ የሚውል ልጅ እንኳን ሳይቀር በዚያ ጣፋጭና ማራኪ ልብ በሚነካ አንደበታቸው ድምፃቸውን ከፍ አድርገው ሲገጥሙት መንገድ ላይ ጉዳይ ኑሮት ፈጠን ብሎ ሲሄድ የነበረ ሳይቀር ፈዞ ይሰማቸው ነበር ይባላል። በዘመናት ብቻ ሳይሆን ዛሬም አቲካን ያስታወሰ ስለ አቲካ ከየት ልጀምር ብሎ ይጠይቃል። አቲካ ቆረጠች። አቲካ ለሰይድና ዑመር መልእክተኛ ልካ ውሳኔዋን አሳወቀች። ይህ ውሳኔዋ አንዳንዶቹን ሊያስከፋ ይችላል፣ ሌሎቹን ሊያስደስት ይችላል። አዎ ያ ሀቢብ ረሱላላህ፣ እኔ ፍቃደኛ ነኝ። እኔ አንቱን ማግባት በምን እድሌ ምንጊዜም ዝግጁ ነኝ በማለት መልእክት አስተላለፈች። የኒካሁ ቀን ተወሰነ። በዚህ ጊዜ ኡመል ሙእሚኒን ሰይዳ አይሻ ይህ ኸበር እንደደረሳት የወንድሟ አብደላህ መሬት እንዲመልሱላት አቲካ ዘንድ መልእክተኛ በመላክ የወንድሟን መሬት ታስመልሳለች። ሰኢድና ዑመር ትልቅ ወሊማ ወይም ድግስ ደግሰው የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች በተገኙበት የአቲካ ኒካ ይታሰራል። አቲካ ምንኛ የታደለች ሴት ነች! አቲካ ሰይድና ዑመር ሚስት ሆነች። የመጀመሪያውም ሌሊታቸውን አስመልክቶ ኢብኑ ሰዒድ ሲናገሩ አቲካ ከአዲሱ ባሏ ጋር ብቻዋን ስትቀር አብደላን አስታውሳ ራሷን መቆጣጠር አቅቷት ስታለቅስ ሰይድና ዑመር ሐቃቸውን እምቢ ብላቸው ነበር ብለዋል። ሰይድና ዑመርም ከፈጅር በፊት ቤት ውስጥ ትተዋት እንደሄዱና በሚቀጥለውም ቀን እንዳልተመለሱላት ይናገራሉ። አቲካም ባጠፋችው ጥፋት ተጸጽታ ያ ዑመር ተመለስልኝ አጥፍቻለሁ በማለት በተደጋጋሚ ጠይቃቸው ብዙ ለምና ተለማምጣ ሰይድና ዑመር እንደተመለሱላት ተናግረዋል። ከዚህም በኋላ በጣም ወዳቸው ሀታ ወደ ውጭ ሲወጡ ከውጭ ሲገቡ በመሳም ትቀበላቸው እንደነበር ተነግሯል። አቲካ ከሰይድና ዑመር ጋር አላህ በሚገባው የተገዛች፣ የባሏን ሀቅ በሚገርም መልኩ እየጠበቀች፣ ሰይድና ዑመር መስጂድ ለሰላት እንድትሄድም ሁሉ እንደፈቀዱላት ተናግረዋል። ከአቲካ ኢያድ የሚባል ልጅ አግኝተው በሰላም በደስታ በፍቅር ይኖሩ ነበር። ነገር ግን ይህ ፍቅርና ደስታ ለብዙ ጊዜ አልቆየም። አቲካ ሌላ የሀዘን ጎዳና ልትገባ ነው። ሰይድና ዑመር ምን ገጥሟቸው ይሆን? ከአቲካ ረዲየላሁ አንሃ የሰይድና ዑመር አልኸጣብ ሚስት ሆና ህይወት በጣም ተመችታት። ኢማኗ ከፍ ብሎ ኢባዳዋ በዝቶ የአሚረል ሙእሚኒን ሀቅ እየጠበቀች ለሰይድና ዑመር በዱንያ ላይ የሚገባቸውን እንክብካቤ እያደረገችላቸው ነበር። ሰይድና ዑመር አቲካን አግብተው አሚር እንደመሆናቸው ሌሊቱን መዲና እየዞሩ ሙእሚኖችን ሰላም መሆናቸውን ያረጋግጡ ነበር። አቲካም በዚህ ሀገሪቱ አመራር ላይ ከጎናቸው ሆና ትረዳቸው ነበር። ምንኛ ትዳር ነበር! ውብ ድንቅ ሴት ለታላቅ ሰው። ነገር ግን ይህ ያማረ ትዳር በድንገት ሳይታሰብ ሰይድና ዑመር ሳይዘጋጁለት አቲካም ባልጠበቀችበት ሰዓት ይነጠቃሉ። ሮብ ቀን በዙል ሂጃ ወር አሚረል ሙእሚኒን ሰይድና ዑመር ኢብኑል ኸጣብ የሙስሊሞችን መስጂድ ነበዊ የፈጅርን ሶላት እያሰገዱ ሳለ አንድ ሰው ያንን ሁሉ የሰጋጆችን ሰፍ እየሰነጠቀ ኢማሙ ሰይድና ዑመር ጋር ደርሷል። በሁሉም በኩል ስለት ባለው ሳንጃ ሶስት ጊዜ ክፉኛ ይወጋቸዋል። አቡ ሉዕሉዕ አልመጁሲ እሳት ከሚባሉት አንዱ ነው። የማይሞክረው ነገር ሞክሮ ተሳካለት። ፈጽሞም ያልነበረበትን ወንጀል ፈጽሞ ሰይድና ዑመር እንደዚህ ክፉኛ ሲወጉ አንዳቸው ከእንብርታቸው በታች የነበረው አደገኛ ሆና አንጀታቸው ይታይ ነበር። ሰይድና ዑመር ዘወትር ከሰላታቸው በኋላ ሸሃዳን አላህ እንዲሰጣቸው ይጠይቁት ሲለምኑት የነበረውን አላህ እንደተቀበላቸው ተሰማቸው። እስቲ በዚህ መስጂድ ውስጥ እንዳላችሁ ሆናችሁ ይህንን አሳዛኝ ነገር አስቡት። ለዛሬው ያቀረብኩላችሁ ይሄን ይመስላል። በክፍል 2 እንገናኝ።